ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ ገንፎ በቤቴ ውስጥ ሰርቻለሁኝ እና በቀላል ዘዴ እንዲሁም ደግሞ ጤናማ የሆነ ገንፎን የሰራሁት። አሁን ገንፎውን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ገንፎዬን ለመስራት በመጀመሪያ የተጠቀምኩት ዱቄት ይሄ ነው እና gluten free ነው። ከ quinoa ና ከ sorghum ነው ዱቄቱ የተዘጋጀው ማለት ነው። እና non-GMO ነው። በጣም አሪፍ ስለሆነ ይሄንን ዱቄት እስቲ ከሌላ ጊዜ ወጣ ብዬ ይሄኛውን ዱቄት ተጠቅሜ ነው ለዛሬ የሰራሁት። እና አሁን በቀጥታ እንደዚህ ዱቄታችንን ከፍተን ዱቄቱን ከማጣራት እንጀምራለን። የተጠቀምኩት ዱቄት 2 ኩባያ ነው። ይኸው እንደዚህ ዱቄቴን እየሰፈርኩኝ እነፋዋለሁኝ። ያው ማንኛውንም አይነት ዱቄት ብንጠቀም እንደዚህ እየነፋን ብንጠቀመው ቆንጆ ነው የሚሆነውና ይኸው እንደምታዩት የተወሰነ ገለባ አለው። ስለዚህ እንደዚህ አድርገን ብናወጣው ቆንጆ የሆነ ነገር እንሰራለን። ይኸው እንደምታዩት አሁን ዱቄቴን እንደዚህ ነፍቼ ጨርሻለሁኝ። ስለዚህ አሁን በቀጥታ የማገነፋበት ድስት ላይ እገለብጣለሁኝ ዱቄቴን። ከዛ እዛ ላይ እበጠብጠዋለሁኝ። እንደዚህ በጥብጠን ስንሰራ ቆንጆ የሚጣፍጥ ነው የሚሆነው እና በዛ ላይ አይጓጉልብንም። ስለዚህ አሁን 2 ኩባያ ዱቄት ተጠቅሜያለሁ። 2 ኩባያ ውሃ አደርግና እበጠብጠዋለሁኝ። ከዛ እንግዲህ ስለዚህኛው እህል የማውቀው ነገር ስለሌለ ሁኔታውን እያየሁኝ ነው ውሃ የማደርገው። ይኸው እንግዲህ እንደምታዩት እንደዚህ እያደረግኩኝ እስከሚበቃው ቅጥነት ድረስ በጠብጠዋለሁ። ይኸው አሁን እንደዚህ በጥብጬዋለሁኝ እና የሚበቃኝን ያህል ጨውና አንድ የሾርባ ማንኪያ የሚሆን ዘይት አድርጌያለሁኝ። የተጠቀምኩት ጨው ግማሽ የሻይ ማንኪያ የሚሆን ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ዘይት ያደረግኩበት ድስቴ እንዳይዝብኝ ያህል ነው እና አለማድረግም ይቻላል፣ ግን ድስታችሁ እንዳይዝ ከፈለጋችሁ ደግሞ መጠቀምም ትችላላችሁ። አሊያ ድስታችሁ ካልያዘ ዝም ብለን መጠቀም እንችላለን። አሁን በቀጥታ እናገነፋዋለን። የተጠቀምኩት የበጠበጥኩበት ውሃ ሞቅ ያለ ስለሆነ ብዙም እሳት ላይ እንትን አይልም። ይኸው እንደምታዩት ቶሎ ነው እንትን የሚለው የሚደርስልን። ከዛ እንደዚህ እያደረግን በደንብ አድርገን እናሸዋለን። ያው እንዳይጓጉል ያህል ነው ዋናው እንትን የበጠበጥንበት ምክንያት። ግን እንደዚህ እሽት አድርገን ስንሰራው ገንፎው ይጣፍጣል። ለማሸት ደግሞ እንደዚህ የእጅ ግላቦችን ብንጠቀም ይመረጣል። እኔ ትንሽ እንደዚህ ከሰራው እጄን ስለሚያመኝ ብዙ ጊዜ glove እጠቀማለሁኝ። At least የተወሰነ ደቂቃ እንኳን እስክናሽ ብንጠቀም እጃችንን ምንም ሳይመስለን ማሸት እንችላለን። ያው እንደምታዩት በጣም ቆንጆ ሆኖ እየተገነፋ ነው ያለው። አስፈላጊ ከሆነ ውሃ ከጎን ጥደን ከወፈረብን ውሃችንን ጠብ ጠብ እያደረግን በእንፋሎት እናበስለዋለን። ቅጥነቱ ግን ቆንጆ ከሆነ እሳታችንን ቀነስ አድርገን እሽት ማድረግ ብቻ ነው የሚጠበቅብን። እና ገንፎ በጣም ካልታሸ አይጣፍጥም። በጣም እንዲጣፍጥልን በደንብ ብናሸው ቆንጆ ነው የሚሆነው።
እና ይኸው እንደምታዩት እኔ እንደዚህ እያደረግኩኝ ቆንጆ አድርጌ ነው የማገነፋው እና በጣም ነው የሚጣፍጠው። የሚገርማችሁ ልክ የእህሉን ጣዕም እንደዚህ እሽት አድርገን ማስወጣት መቻል አለብን። አለያ እህል እህል ነው የሚለው፣ ግን ሲበስል በጣም ቆንጆ ነው የሚሆነው። እና ከጠበቅኩት በላይ ነው የሆነልኝ። ምክንያቱም እንደዚህ ብዙ ጊዜ የተለመደ አይደለም እና እኛ ገንፎ የምንሰራው ከገንፎ እህል ብዙ ጊዜ ከአጃና ከገብስ ብቻ ነው። ግን ይሄኛውም ቆንጆ ነው በጣም፣ በዛ ላይ ከግሉቲን ነፃ ስለሆነ አሪፍ ነው። ስለዚህ አንዳንዴ ማናገኝም ሰዎች ልንኖር ስለምንችል እንደዚህ ወጣ ያሉ ነገሮችን እየተጠቀምንም የምንፈልገውንና ያማረንን ነገር መመገብ እንችላለን። ይኸውላችሁ እኔ እንደዚህ ድክም እስኪል ድረስ ነው ማሸው። እንደነገርኳችሁ በጣም የሚጣፍጥ ገንፎ ለመስራት በደንብ ማሸት አለብን። ልክ አጃ ስንሰራው በደንብ አንተክትከን ስንሰራው እንደሚጣፍጠው ሁሉ ገንፎም እንደዛ ነው። እንደዚህ እያሸን በትንሽ እሳት ስናበስለው በጣም ቆንጆ ነው የሚሆነው። አሁን ገንፏችን ደርሷል። ይኸው ሳህን ላይ ደግሞ አድርገዋለሁኝ እና ቅቤ ከስር ያደረኩበት ሳህኑ እንዳይዝብኝ ነው። ቅቤያችንን እንደዚህ ሳህናችን ላይ ካዳረስን በኋላ በቀጥታ ገንፏችንን ሳህናችን ላይ እናደርግና እናስተካክለዋለን። ይኸውላችሁ በጣም ቆንጆ ጥቅልል ያለ ገንፎ ነው የሆነው። ስለዚህ እንደዚህ ማማሰያዬን ያው እንዳያችሁት ቆንጆ አድርጌ እያጸዳሁኝ ስለሆነ የሰራሁት በስሏል። ማማሰያው ላይ ያለውንም መጠቀም እንችላለን። ከዛ እንደዚህ እያደረግን ገንፏችንን ማስተካከል በሁለቱም side እናስተካክለዋለን እንዲህ እያደረግን ይሄኛውን ወደ ፊት ለፊት እናደርገዋለን። በማንኪያችን እስከሚበቃው ድረስ እናስተካክለዋለን፣ ውበት እንዲኖረው ማለት ነው። ከዛ እንደዚህ መሀሉን ከከፈትን በኋላ ዝም ብለን ማድረግ እንችላለን ቅቤያችንን፣ አለያ ደግሞ መሀል ላይ ስኒ መጨመር እንችላለን። ያው ስኒ ብናደርግም ምንም ችግር የለውም፣ ስንበላው ምናምን አያስቸግረንም። እና ቅቤውን እዛ ላይ እናደርግና የሚበቃንን ያህል በርበሬ የሚሆን ሚጥሚጣ እንደ ፍላጎታችን እናደርጋለን። እኔ የተጠቀምኩት በርበሬ ነው። ይኸውላችሁ በርበሬ አድርጌያለሁ። እንደዚህ ካዋሃድኩት በኋላ ይኸው እንደዚህ አድርጌ ቅርጽ አውጥቼለታለሁ። የፈለጋችሁትን አይነት ቅርጽ ማውጣት ትችላላችሁ። እና ይኸው እንደምታዩት ገንፎ ይሄንን ይመስላል። በጣም ቆንጆና የሚጣፍጥ ገንፎ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።